ሰላም ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ደህና መጣችሁ። በያላችሁበት መልካም ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። የኔም ሳምንት በጣም ጥሩ ነበረ። እንግዲህ ዛሬም አዲስ ርዕስ ይዤ ብቅ ብያለሁኝ። ዛሬ ስለ አንቲባዮቲክ ነው ትንሽ ማወራችሁ። በጣም አደገኛ ነገር እንደሆነ እስከ ቅርብ ጊዜ ድረስ የማላውቀው ነገር ስለነበረ እኔ ደግሞ ያወቅኩትን ለሌሎች ማሳወቅ መልካም ነው የምላችሁ ሁል ጊዜ። ስለዚህ ትንሽ እኔ ያወቅኳቸውን ነገሮች share ላደርጋችሁ መጥቻለሁኝ። በጣም በጣም important ነው ብዬ ነው ያሰብኩት። እኔ ልጆች ያለን ሰዎች በተለይ እዚህ ሀገር medical field ኡን 100% አምኖ እነሱ ላይ ብቻ depend ማድረግ አለብን ብዬ እኔ አላምንም። ስለሱ ብዙ የምላችሁ ነገር አለ በሌላ ቪዲዮ። ግን እኛ የራሳችንን research እና የራሳችንን እውቀት እያሰፋን ነው ከ medical field ጋር አብረን ጤናችንን መጠበቅ ያለብን። እነሱ ሁል ጊዜ they have our best interest ብሎ ማሰብ ሞኝነት ነው የሚል conclusion ላይ ደርሻለሁ እኔ፣ because ብዙ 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 ነገር አለ በ medical field ኡ ዙሪያ፣ አይናችንን ገልጠን ማየት ያለብን ነገሮች ብዙ አሉና ዛሬ እንግዲህ ስለ አንቲባዮቲክ ነው የማወራችሁ። ግን በአጠቃላይ ደግሞ medical field ኡን አይናችንን ገልጠን ማየት እንዳለብንም ጠቆም ለማድረግ እወዳለሁኝ። እዛ ላይ በጣም depend ማድረግ የለብንም። የራሳችንን ኦንላይን ላይም ሆነ ምን ላይ research እያደረግን ስለሚገጥመን የጤና እክል ምን በምን መልኩ ማድረግ እንዳለብን በራሳችንም እውቀታችንን ሰፋ ማድረግ እንዳለብን አምናለሁኝ። በቀጥታ እንግዲህ አዲስ ለሆናችሁ ለቻናሌ ትዕግስት እባላለሁኝ። እንዲህ እንዲህ አይነቱን ቪዲዮ ሰውን ይጠቅማል፣ ያስተምራል የምለውን መልካም ነገር ነው፣ ሰዎች ቢያውቁት ጥሩ ነው። ራሴ ብዙ ጊዜ ራሴ experience የማደርገውን ነገር share የማደርግበት ቻናሌ ነው። በልጆች ዙሪያ፣ በጤና ዙሪያ፣ በ anything like diet ም ይሁን anything የራሴን life experience ብዙ ጊዜ ሰዎች ይማሩበታል የምለውን ነገር ይዤ ብቅ የምልበት በሳምንት አንድ ወይም ሁለት ቪዲዮ እየሰራው for now አዲስ ነው ቻናሌ ብቅ እላለሁኝ። እንዲህ አይነቱ ቻናል ይጠቅመኛል፣ ያስፈልጋል የምትሉ፣ መኖሩ ጥሩ ነው የምትሉ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን አይታችሁ ሌሎች ይማሩበታል ካላችሁ feel free to share it and like and comment። እና በቀጥታ እንግዲህ ዛሬ ወደ አመጣኝ ነገር አልፋለሁኝ። እና አንቲባዮቲክ ምንድን ነው የሚያደርገን? ለምንድን ነው የሚወሰደው? ብዙዎቻችሁ I'm sure ታውቃላችሁ። አንቲባዮቲክ እንግዲህ ባክቴሪያን መሆን ያለበት ባክቴሪያ cause ያደረገው የሆነ ነገር ህመም ሲሰማን prescribe መደረግ ያለበት medication ነው፣ ባክቴሪያውን እንዲገልልን ማለት ነው። ግን ብዙ ጊዜ አንደኛውና ትልቁ ነገር find out ያደረኩት ነገር ምንድን ነው፣ በጣም over prescribe የሚደረግ medication እንደሆነ US ውስጥ፣ in the US very very over prescribed medication ነው አንቲባዮቲክ። ሲያስፈልግም ሳያስፈልግም ዝም ብሎ መድኃኒቱን ለመሸጥ ይሁን ምንድን ነው ዝም ብለው በሆነ ባልሆነው prescribe ያደርጉታል። ያንን ነው መጀመሪያ find out ያደረኩት ነገር። ስለዚህ ነቃ ብለን ማጤን አለብን ነገሮችን። አሁን ለ common cold ብለን የሆነ common cold የሚባሉ symptom ኦች sore throat፣ ይሄ strep፣ ጉንፋን፣ ይሄ ሳል ምናምን ብለን ታመን ስንሄድ ብዙ ጊዜ አጋጥሟችሁ ያውቅ ይሆናል። ከዚህ አንድ ሁለት ገጥሞኛል። Antibiotic prescribe ያደርጋሉ which is very unnecessary ነው now that I find out። Up to በጣም recently ድረስ አላውቅም ነበር ይህን ነገር። ምንም ነው የማያደርግልን ያ ነገር ለዛ ለገጠመን የጤና እክል። So ምንድን ነው ብዙ ቪዲዮዎች ዶክተሮች ቪዲዮዎች ላይ ያየሁት ምለው cause ኡ determine ማድረግ አለበት ምን አይነት treatment መውሰድ ያለባችሁ depends on what causes, like በሽታችሁን cause ያደረገው ነገር ነው depend የሚያደርገው ምን አይነት medication መውሰድ እንዳለበት፣ which is ይሄ ጉንፋን በአጠቃላይ common cold የሚባሉ ነገሮች ይሄ ሳል፣ sore throat ምናምን በቫይረስ ነው እንጂ በባክቴሪያ አይደለም የሚፈጠረው። ያ ደግሞ አንቲባዮቲክ ምንም አያደርግም። ዝም ብለን ነው የምንቅመው። ከዛ በኋላ ምን ያደርጋል ያ ነገር ሌላው ነገር ነው። እሱ ደግሞ ሌላው የምነግራችሁ ነገር ነው። Apparently ውስጣችን ጥሩና መጥፎ ባክቴሪያዎች አሉ። መጥፎ ብቻ ባክቴሪያ አይደለም። እንደውም በጣም በብዛት ያለን good bacteria የሚባሉት ናቸው። Good bug ይሏቸዋል፣ inner guard ይሏቸዋል። በሌላ ደግሞ ሲገለጹ inside ያሉ guard ኣችን protect የሚያደርጉን ማለት ነው። ብዙ ነገር በጣም ብዙ ነገር ያደርጋሉ ለመኖራችን፣ pretty much ለመኖራችን፣ ጤነኛ ሆነን ለመኖራችን ዋስትና ናቸው። እነዚህ good bug የሚሏቸው good ባክቴሪያዎቻችን። የሰው ልጅ 90% ኡ ባክቴሪያ፣ 10% ኡ ብቻ human DNA ያለው ነው ሳይንስ የሚለን፣ ሳይንስ እንደሚለው አሉና ያ ማለት በጣም በጣም በብዛት ያለን good bacteria ነው። እነሱ ደግሞ እንዳልኳችሁ ነው ለመኖራችን ዋስትና ናቸው። Like research አድርጋችሁ ብታዩ immune system ኣችንን፣ immune function ኣችንን የሚቆጣጠሩት እነሱ ናቸው። Brain function፣ mood ኣችንን፣ weight gain እነሱ በ unnecessarily ለእኛ ማድረግ ያለብንን ሳናደርግ ተጎዱ ማለት ጤናችን ተደበላለቀ ማለት ነው። በእነሱ ነው ጤነኛ ሆነን የምንኖር እና it's very very important እነሱን protect ማድረጋችን በጣም important ነው። እና አንቲባዮቲክ ምንድን ነው የሚያደርገው? እነሱንም አብሮ ነው የሚገለው። ለ10 ቀን አንድ use of antibiotic 10 days ነው የሚሰጠን። ያ 10 days አንድ ጊዜ prescribe የተደረገልን ለአንዴ ብቻ የወሰድነው for 10 days up to 2 years፣ እስከ 2 ዓመት ድረስ negative impact አለው በሰውነታችን ላይ። ያ ማለት up to 2 years immune system ኣችን weak ነው። There's so many things that can go wrong, like irregular የሆነ digestive system ይኖረናል። ይሄ constipation ወይም ምናምን፣ በአጠቃላይ ጤናችን ይቃወሳል up to 2 years because አንድ ጊዜ ብቻ for 10 days antibiotic ስለወሰድን። ያ ማለት ደግሞ አንቲባዮቲክ ለ10 ቀን ወሰድን። ከዛ በኋላ weak immune system ያለን፣ who knows ሌሎች ሌሎች ነገሮችንም ደግሞ pick እናደርግ እንችላለን። ባክቴሪያ ነው፣ ቫይረስ ነው፣ ምንድን ነው? Because our immune system is weak now. So and then we go back again and ሌላ አንቲባዮቲክ ደግሞ ሊሰጠን ነው። So it's just a disaster you take one time፣ እንደውም ሳያስፈልግ፣ አስፈልጎ እንኳን ቢሆን okay፣ ሳያስፈልግ ወስደነው እንደገና ደግሞ ታመን because አሁን ስለወሰድን weak እንሆናለን። ከዛን ተመልሰን ተመልሰን እንሄዳለን እንደገና ሌላ ሰው። ያንን ሁሉ ነገር avoid ማድረግ ይቻላል። ራሳችን ምንድን ነው ለምን የሚያስፈልገው የሚለውን ነገር ለማወቅ በመሞከር፣ research በማድረግ ነው። ብዙ ጊዜ እኔ አሁን የማድረግ የጀመርኩት ነገር ምንድን ነው፣ ዶክተሮች ጋር ስሄድ ከመሄዴ በፊት ስለገጠመኝ የጤና እክል የራሴን research በትንሹም ቢሆን አድርጌ የሆነ idea ው እንዲኖረኝ እፈልጋለሁ። ስለሚሄድበት ጉዳይ blindly መሄድ አልፈልግም። በተለይ ከወለድኩኝ በኋላ የራሴና የልጆቼን ሁኔታ በደንብ ነቅቼ ማየት እንዳለብኝ ስለማስብ፣ ቢካዝ ዩ ካንት የራሳችሁና የ family ዎቻችሁን life ለሌላ አሳልፎ መስጠት። እዚህ ሀገር ሁሉ ነገር ቢዝነስ የሆነበት ጊዜ ነው። አሁን ማንንም እንትን ማለት አይቻልም። ስለዚህ ነቃ ብለን ለልጆች፣ በተለይ ለልጆቻችን ይዘን ስንሄድ ምንድን ነው የገጠማቸው? I mean ዘንድሮ ኦንላይን ላይ ብዙ ነገር ነው የሚገኘው። ጉግል አድርጋችሁ አይታችሁ አንብባችሁ ምን እንደገጠማቸው፣ ከዛ ስትሄዱ ዶክተሩ ጋር የሆነ idea ያላችሁ ሰው እሱ እንደፈለገ ለእሱ እንደሚመቸው ወይ more money እንዲሰራለት አድርጎ አይጠማዝዛችሁም። At least you have some kind of idea። እሱን እመክራለሁኝ። አንደኛው ነገር ደግሞ እና ምንድን ነው የሚሆነው? ትሄዳላችሁ፣ በቃ እነሱ ወይ መሸጥ ነው የሚፈልጉት ምናምን። በተለይ ልጆችን ይሄ sore throat፣ strep throat ምናምን ኢንፌክሽን ምናምን ብዙ አለ። በሆነ ባልሆነው አንቲባዮቲክ እየሰጡ የሚልኩበት በጣም እጅግ በጣም ለልጆቹ it's very deadly because ሌላኛው ነገር ደግሞ find out ያደረኩት ነገር ምንድን ነው? CDC ምን ብሏል? 71% of children in the US will die from this thing called antibiotic resistance infections, meaning antibiotic እንደነገርኳችሁ ነው። በጣም over prescribe የሆነ medication ነው in US። So over prescribe በመደረጉ ምክንያት ልጆች በተለይ በሚያስፈልገውም በማያስፈልገውም ሰዓት ዝም ብለው ሲቅሙት ይኖሩና ከዛ በኋላ የሆነ አደገኛ አደገኛ ኢንፌክሽን ሲገጥማቸው ብዙ አሉ። የልጆች በተለይ MRSA የሚባለው አንደኛው ነው። በጣም አደገኛ አንቲባዮቲክ የሚያስፈልገው ማለት ነው። Critical የሆነ time ይኖራል ልጆች አንቲባዮቲክ ሊያስፈልጋቸው የሚችልበት ጊዜ። ልጆች ናቸው፣ ብዙ ነገሮች ይገባሉ፣ ባክቴሪያ catch ሊያደርጉ ይችላሉ።
አንዳንዱ እንደነ ጉንፋን፣ እንደነ ቀለል ቀለል እንደ ear infection ምናምን ቀለል ቀለል ያለ ላይሆን ይችላል። በጣም አደገኛ bacterial infection ሲገጥማቸው ረዥም ጊዜ antibiotic ኩን unnecessarily ሲወስዱት ስለነበረ፣ ብዙ ጊዜ ስለወሰዱት antibiotic ኩን already በውስጣቸው ያለው ባክቴሪያ አንቲባዮቲኩን ለምዶታል። So then ምን ይፈጠራል? Antibiotic resistance infection የሚባል ነገር CDC እንዳለው እንግዲህ 71% of children in US will die from antibiotic resistant infection ነው የሚሉት። እና በጣም እጅግ በጣም ይሄን ነገር ሁሉም ሰው aware ሆኖ መቼ ነው የሚያስፈልገኝ አይደለም። There are some times፣ በጣም አለ time ኦች አሉ አንቲባዮቲክ በጣም critical የሚሆንበት እና በጣም የሚያስፈልግበት time አለ። አንቲባዮቲክ መጥፎ ብቻ medication አይደለም። It could be life saving depending on what's going on, like በጣም በጣም life saving የሚሆንበት ጊዜም አለ። ግን ደግሞ most of the time unnecessary በሆነ መልኩ ነው፣ በሆነ ሰዓት ነው prescribe የሚደረገው። ያንን በጣም completely avoid ማድረግ አለብን። No cost አሁን እኔ ምንድን ነው ማድረገው? እሄዳለሁ፣ ካመመኝ ይሄን ምናምን እንደዚህ prescribe ላደርግልሽ ነው አንቲባዮቲክስ ስባል መጀመሪያ ባክቴሪያ ይሁን ቫይረስ እሱ ሰውየው እኔን አይቶ ወይም እኔ የነገርኩትን አዳምጦ ወይ ጆሮ የልጆችን ጆሮ ዝም ብሎ እንደ ነገሩ check አድርጎ ብቻ አንቲባዮቲክ ልስጥሽ ካለ አላደርግም። Because ምንድን ነው የማደርገው? በሽንት ይሁን በምን ይሁን whatever it is diagnose የሚያደርጉበትን ነገር አድርገው በደንብ በእርግጠኝነት ባክቴሪያ cause ያደረገው ችግር ከሆነ then የግድ አንቲባዮቲክ መውሰድ ካለብኝ እወስዳለሁ እንጂ ዝም ብሎ መቃሙ ከጥቅሙ ጉዳቱ እጅግ በጣም ከፍ ያለ ነው። እንደነገርኳችሁ ለልጆቹ over time፣ በዛ ላይ not to mention ደግሞ ምግባችን ላይ እንዳለ ያለው አንቲባዮቲክ እንዳለ ከስጋው ብትሉ ከሁሉ ነገር አንቲባዮቲክ የተወጋ ነው የምንመገበው daily። እሱንም እያየን መመገብ እጅግ በጣም መልካም ነው። Because nowadays እኔ አሁን ዳቦው ነው እንጀራው ነው ሁሉን ነገር ቤት ውስጥ ነው መጋገር የጀመርኩት። Because you just don't know፣ ሁሉ ነገር አንቲባዮቲክ የሞላበት ነው። አንቲባዮቲክ ብቻ አይደለም፣ በጣም ሌሎች ብዙ ነገሮች እና already ሰውነታችን suffer አድርጓል። አሁን ራሳችንን እያነቃን ራሳችንን take care ማድረግ አለብን። ችግር ሲፈጠር ከመጨነቅ ሰፋ አድርጎ ነገሮችን እያነበቡ እያዩ ምንድን አለ ምን የለም ይሄ ነው ብዙ ነገር አለ። እኔ እንመልከት። ዶክተሮቹንም ዝም ብሎ ማመን አያዋጣንም ዘንድሮ እላችኋለሁ። ሌላው ነገር ደግሞ የምላችሁ ነገር አንቲባዮቲክ መውሰድ ያለባችሁ ጊዜ ሊፈጠር ይችላል። የግድ አንቲባዮቲክ መውሰድ የሚኖርባችሁ ጊዜ ሲሆን፣ የግድ ግዴታ ሲሆን መመገብ ያለባችሁ ነገሮች ወይም ደግሞ መውሰድ ያለባችሁ supplement ኦች አሉ። እነዛ good ባክቴሪያዎቹ የሞቱትን ለመተካት የሚያደርግ እሱ ምንድን ነው? Probiotic፣ በብዛት probiotic ያለባቸው ምግቦችን መመገብ። Probiotic supplement ም አለ። በጣም አሁን በጣም ብዙ ነው። የትኛው ጥሩ ነው የትኛው መጥፎም ለማወቅ ያስቸግራል እንጂ ብዙ supplement አለ። ዶክተሮች recommend የሚያደርጉት አንቲባዮቲክ አሁን ከጠየቃችሁ ብዙ ጊዜ ይነግራሉ። ይሄ ነው side effect ኡ፣ ከዛ ይሄንን ብትወስድ ጥሩ ነው ምናምን ይላሉ። እና recommend የሚያደርጉት ምንድን ነው? አንቲባዮቲክ በምትወስዱበት ሰዓት 5 billion active culture ያለው probiotic ውሰዱ ይላሉ። Meaning like probiotic ማለት fermented የሆኑ ምግቦች በአጠቃላይ እነ yogurt፣ sauerkraut፣ kimchi፣ pickles፣ ferment የሆኑ ምግቦች። አሁን ቤቴ እኔ እርጎ እየሰራሁኝ በቀን በቀን አንዳንድ because probiotic በአጠቃላይ በተለይ ለሴት ልጅ በጣም በጣም ጥሩ ነው። Supplement ኡን I don't know፣ ጥሩን አይታችሁ በደንብ ጥሩ የሆነውን አይታችሁ መውሰድም supplement ኡም ጥሩ ነው። አንዳንዱ አይደለም ይላል። ግን probiotic በቫይታሚኑ ይሁን በተለይ ደግሞ በምግብ ቤት ውስጥ ራሳችሁ ferment በማድረግ pickle ኦቹን ራሳችሁ pickle እያረጋችሁ ferment እያረጋችሁ yogurt ም ቤት ውስጥ መስራት ቢቻል፣ አለበለዚያ ደግሞ በቃ 100% natural የሆነ yogurt ብዙ high dose የሆነ active culture ያለው ይላል yogurt ኡ ላይ ብዙ ጊዜ 2 billions or 3 billions active culture or active bacteria አለው ይላል እቃው ላይ። እና Yogurt ላይ ማየት ያለብን important ኡ ነገር ምንድን ነው? How much probiotic number ኡን ይናገራል። Normally 2 billion፣ 3 billion እስከ 5 ቢሊዮን ድረስ አለ። እና ምንድን ነው ዶክተሮች recommend የሚያደርጉት when you taking antibiotics? እንደዚህ probiotic የበዛባቸው ምግቦችን መመገብ፣ አለበለዚያም supplement መውሰድ ከሳምንት በፊት እና ከሳምንት በኋላ antibiotic use በኋላ እነሱን መውሰድ ጥሩ ነው ይላሉ። So ወይም supplement ኡን ወይም በምግብ የሚሞቱትን ባክቴሪያዎች ለመተካት መሞከር ነው የምላችሁ። እንግዲህ ለዛሬ ያስኳት ይህች ናት። ስለመጣችሁ በጣም ደስ ብሎኛል። እንዳልኳችሁ ቻናሌ አዲስ ነው፣ አትጥፉ። Subscribe እና share አድርጉ። ይሄ ቪዲዮ ደግሞ ሰው ይጠቀምበታል ይወደዋል ካላችሁም share አድርጉት። በሌላ ቪዲዮ next week እስከማያችሁ ድረስ ደህና ሁኑልኝ። Thank you.